በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራትና የቃል ኪዳን ልጆች፣ በወደደን ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ስሙ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁንልን። ዛሬ የመልአኩ የቅዱስ ሩፋኤልን ድርሳን እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ክረምትን በጋን የሚያፈራርቅ ዝናብንም በምድር ላይ ያወርዱ ዘንድ ደመናትን የሚያዛቸው የእግዚአብሔር ረድኤት አጋዥ በማድረግ በወርኃ ሐምሌ የሚነበብ ለሚወልዱ መጽናኛ ሆኖ ማኅፀናቸውን የሚፈታ የአምላክን በሮች የሚጠብቅ የሊቀ መላእክት ቅዱስ ሩፋኤልን የገናንነቱን ነገር እናገራለሁ። የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ ከሁላችን ከወዳጆቻችን ከወዳጆቹ ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ከዚህ በኋላም በሚዶናዊት የራጌስ አውራጃ ከሚኖር ከራጉኤል ቤት ወጥተው ከጦቢያ ራጉኤል ልጅ ከሚስቱ ሳራ ጋር በእነርሱም ዘንድ ከቀድሞ ጀምሮ አዛሪያ እንደሆነ የታወቀ ቅዱስ ሩፋኤል ሁለቱም በበቅሎና በፈረሰኞች በብዙ የወንድና የሴት አገልጋዮች ታጅበው አስቀድመን በወርኃ ሰኔ እንደነገርናቸው የሳራ አባት ራጉኤል እስከ ግማሽ ሀብቱ ድረስ የሰጣቸውን ብርና ወርቅ ከብቶችም ይዘው ጉዞ ጀመሩ። የጦቢያ አባትና እናት በምርኮ ወደሚኖሩበት ነነዌም ደረሱ። ወደ መንደራቸው በደረሱ ጊዜም ቅዱስ ሩፋኤል ጦቢያን አባትህ ጦቢትን እንዴት እንደተለየኸው አታውቅምን? ስትወጣ ብቻህን ነበርክ። እንዲህ ከብረህ ትመለስ ዘንድ የእግዚአብሔር ፈቃዱ ሆነ። ና ከሚስትህና ከሚከተሉን ቀድመን ቤቱን እናዘጋጅ። ነገር ግን ቀንም ቢሆን ሌሊትም ቢሆን አጽንተህ ጠብቀው ያልኩህ የዚያን ዓሣ ሐሞት ሳትረሳ ያዝ አለው። እንዲህም ባለ ምክርም ሁለቱ ከሁሉ ቀድመው ገቡ። የጦቢት ሚስት የጦቢያ እናት ሳራ ግን በመጋቢትና በሚያዝያ ወራት በሚነበብ በተቀደሰና በከበረ በዚህ መጽሐፍ ውስጥ አስቀድሞ እንደተጻፈ አባቱ ጦቢት በላከው ጊዜ ልጇ የሄደበትን መንገድ እያየች ከቤቷ ውጭ ወጥታ ታለቅስ ነበረ። ልጇ ጦቢያ ሲመጣ በድንገት ባየችው ጊዜ ከደስታዋ ብዛት የተነሳ ደነገጠች። ተነስታም እነሆ ልጄ መጣ፣ ልጄ መጣ፣ አብሮት የሄደውም ሰው መጥቷል እያለች ወደ ባሏ ሮጠች። በእነ ጦቢት ዘንድ አዛሪያ እንደሆነ እንዲህ ተብሎ የሚታወቅ ቅዱስ ሩፋኤል ወጣት ጦቢያን የአባትህ ጦቢት ዓይኖች እንዲድኑ አውቃለሁ። አንተ ብቻ ይህን የዓሣ ሐሞት ዓይኖቹን ኩለህ ቀባው። በተኳለም ጊዜ ዓይኑን ያሻል፣ ዓይኖቹን የጋረደው ጢስ ይወገዳል፣ ማየትም ይቻለዋል አለው። ሐናም ሮጣ የጦቢያን አንገት አቅፋ አንተን ልጄን አግኝቻለሁና ከእንግዲህስ ልሙት አለች። ሁለቱም እናትና ልጅ ተቃቅፈው ተላቀሱ። አባቱ ጦቢትም ወደ ደጅ ሲወጣ ልጅ ጦቢያ ሮጦ አባቱን ደገፈው። አባቴ በአምላካችን እግዚአብሔር ኃይል ትድን ዘንድ እመን ብሎ የአባቱን ዓይኖች ያን የዓሣ ሐሞት ቀባው። በኳለውም ጊዜ አባቱ ጦቢት ዓይኖቹን አሸ። ያ እንደ ጢስ የጋረደውም ከዓይኖቹ ቅንድብ ረገፈ። ልጁ ጦቢያን አየው፣ አንገቱንም አቅፎ አለቀሰ። አቤቱ አንተ አባቶቻችን የአብርሃምና የይስሐቅ የያዕቆብ አምላክ ምስጉን ነህ፣ ስምህም ለዘላለም የተመሰገነ ይሁን። አገልጋዮችህ መላእክት የተመሰገኑ ናቸው። አንተ አምላኬ ለዓይኖቼ ብርሃንን ስለሰጠኸኝ እነሆ ልጄ ጦቢያን አየሁት እያለም አምላኩ እግዚአብሔርን አመሰገነ።
ከዚህ በኋላ ልጁ ጦቢያ ከአባቱና እናቱ ጋር ተደስቶ ወደ ቤት ገባ። በልዑል እግዚአብሔር ፈቃድ የሳራ አባት ራጉኤል ዘንድ በሜዶን ያገኘውን ክብርና ተድላ ደስታም ነገራቸው። ጦቢትም ይህንን በሰማ ጊዜ እጅግ ተደስቶ ሙሽራይቱን ሳራንና ሚዜዎቹን የተከተሏትንም የወንድና የሴት አገልጋዮች ይቀበል ዘንድ ወጣ። ልጁ ጦቢያንም እግዚአብሔር እንደምን እንደባረከው ባየ ጊዜ ዳግመኛም እግዚአብሔርን በነነዌ መግቢያ ላይ አመሰገነ። አስቀድሞ ማየት እንደተሳነው ዛሬ ግን ቀጥ ብሎ ሲሄድ ያዩት የነነዌ ሰዎች እንዴት አየ ተባባሉ። ጦቢት ግን በፊታቸው እግዚአብሔርን አመሰገነ። የጦቢያ አባት ጦቢትም ሙሽራዋ ሳራን የተመረጥሽ ልጄ ሆይ በሰላምና በጤና አደርሽን? ወደ እኛ ያመጣሽ እግዚአብሔር ይመስገን፣ የከበሩ አባትና እናትሽም ይባረክ እያለ መረቃት። በነነዌ በሚኖሩ ወንድሞቹ ዘንድም ታላቅ ደስታ ተደረገ። አኪያኪሮስ የወንድሙ ልጅ ባናስ መጥተው ይህንን ክብርና ደስታ ያሳያቸው እግዚአብሔርን እያመሰገኑ 7 ቀናት በደስታ ቆዩ። ከዚህ በኋላም ጦቢት ልጁ ጦቢያን ጠርቶ ልጄ ካንተ ጋር የሄደ የዚህን ዋጋ ዋጋው ልክፈለው፣ ዳግመኛም ልትጨምርለት ይገባል አለው። ጦቢያም አባቴ ያመጣሁት ገንዘቤን ለእኩሌታ ቢወስድም ቅር አይለኝም፣ ወደ አንተ በሰላም አምጥቶኛልና ሚስቴ ሳራንም ፈውሷታል። ከወዳጄ ገብርኤል ዘንድ ሄዶ ገንዘቡንም ያመጣ እነሆ፣ አንተንም እኮ የፈወሰ እርሱ ነው። አባቱ ጦቢትም እውነት ነው አለ። ጦቢያም አዛርያ የተሰኘ ቅዱስ ሩፋኤልን ጠርቶ ከአንተ ጋር የመጣሁትን የንብረቴን እኩሌታ ውሰድ፣ የድካምህንም ዋጋ ይዘህ በሰላም ወደ ሀገር ሂድ አለው። ያን ጊዜም በእነርሱ ዘንድ አዛርያ የተሰኘ ቅዱስ ሩፋኤል አባትና ልጅ ጦቢትና ጦቢያን ሰው ወደሌለበት ስፍራ ወስዶ እግዚአብሔርን አመሰገኑት፣ ለእርሱም ተገዙለት። በፍጡራን ሁሉ ፊት እመኑበት። መልካም ነገር ስላደረገላችሁ እግዚአብሔርን ከፍ ከፍ አድርጉ፣ ለስሙ ተቀኙለት፣ ስራውንም በክብር ከፍ አድርጋችሁ መስክሩ እንጂ በየጊዜው ሁሉ እርሱን ከማመስገን ችላ አትበሉ። የመንግስትን ምስጢር መሸሸግ መልካም አይደለምና የእግዚአብሔርን ስራ በክብር ሊገለጹት ይገባል። እንግዲህ ጥፋት አታገኛችሁም። ከሰላምና ከምጽዋት ጋር ጸሎት በጎ እንደሆነ ታስተውሉ ዘንድ እነግራችኋለሁ። በዓመፃ ከሚገኝ ብዙ ብልጥግና በጽድቅ የሚገኝ ጥቂት ነገር ይሻላል። ምጽዋት ከሞት ታድናለች፣ ከኃጢአትም ሁሉ ታነጻለችና። ወርቅን ከማከማቸት ምጽዋት ይሻላል። ጽድቅን በምጽዋት የሚፈጽሟትም ሕይወትን ይወርሳሉ፣ የሚበድሉ ግን ሕይወታቸውን ያጧታል። የተሰወረ ምስጢር መንግስት ሊገለጥ ግድ ነውና ከእናንተ ምንም ምን አልሸሸጋችሁም። እንኪያስ አንተ ጦቢያ እግዚአብሔርን ስራ እነግርህ ዘንድ አስተውል። አንተና ሙሽራይቱ ሚስትህ ሳራ በጸለያችሁ ጊዜ ወደ ቅዱሰ ቅዱሳን እግዚአብሔርን ዘንድ ልመናችሁን አደረስሁ። አንተም ጦቢት ንጉሡ የገደላቸውን ሰዎች በድኖች አዝነህ ስትቀብር ካንተ ጋር ነበርኩ። ልጄ ጦቢያ ተገድሎ ያገኘውን ሰው አትቀብር ዘንድ ችላ ሳትል ምግብህን ትተህ በተነሳህ ጊዜ አይ ነበረ። መልካም ስራን ችላ አላልህምና ካንተ አልተለየሁም። አሁንስ አላወቅኸኝምን? እኔ በጌቶች ጌታ በአማልክት አምላክ በታላቁ ቅዱስ እግዚአብሔር የጌትነቱ መንበር ፊት የቅዱሳንን ጸሎት ከሚያሳርጉ ሊቃነ መላእክት አንዱ ሩፋኤል ነኝ አላቸው። እኒህ ሁለቱ አባትና ልጅ ጦቢትና ጦቢያም ከሊቀ መላእክት ቅዱስ ሩፋኤል አንደበት ይህን በሰሙ ጊዜ አሁን ያዩት እንደ ቀድሞ አይደለም። በእጁ ብርሃን በትረ መስቀሉና ነበልባላዊ የእሳት ሰይፍን ይዞ በራሱም የመስቀል ምልክት ያለበት ዘውድ ደፍቶ በግርማ ሞገስ ተገልጾላቸዋልና ደንግጠው በግንባራቸው ተደፉ። ሊቀ መላእክት ቅዱስ ሩፋኤል ግን አይዟችሁ፣ አትፍሩ፣ አትደንግጡ ብሎ ከወደቁበት አነሳቸው። በርኅራኄ ቃልም አጽናናቸው። ሕገ እግዚአብሔርንም አስተማራቸው። ታምራትን የሚያደርግ የአማልክት አምላክን ደጃፍ የሚጠብቅ ማኅፀንን የሚፈታ የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከት ከሁላችን ጋር ይሁን ለዘላለሙ አሜን። ተአምር ዘገብረ ቅዱስ ሩፋኤል ሊቀ መላእክት ፈታሔ ማኅፀን ለወላድያት ኄራት እለ ይትአመና በእግዚአብሔር በላዕለ አሐቲ መበለት። ጸሎቱ ወበረከቱ የሀሉ ምስለ ኩልነ ለዓለመ ዓለም አሜን። ጸሎቱና በረከቱ ከሁላችን ጋር ለዘላለሙ ይሁንና በእግዚአብሔር የሚታመኑ ወላጆችን ማኅፀንን የሚፈታ ሊቀ መላእክት ቅዱስ ሩፋኤል በአንዲት መበለት ላይ ያደረገው ተአምር ይህ ነው። ከዚህ ዓለም ንብረት ምንም ምንም የሌላት ነገር ግን በምግባረ ሰናይ የታወቀች አንዲት መበለት በአንዲት አገር ነበረች። ቤቷም ከሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያን አጠገብ ነበር። ረሃብ በሆነ ጊዜም ይህች መበለት ለሞት ደረሰች።
ወደ ቤተ ክርስቲያን ሄዳ በቅዱስ ሱራፌል ስዕል ፊት ቆመች። አቤቱ ችግሬን ተመልክተህ በእኔ ላይ ቸርነት ይገለጽ ዘንድ እኔ ባሪያህን ወደ እግዚአብሔር አምላክ አማልደኝ እያለች ለመነች። በዚያች ሌሊት ይህች መበለት ተኝታ ሳለ ሊቀ መላእክት ቅዱስ ሱራፌል በራእይ ተገልጾ ከእንቅልፉ አነቃት። አንቺ ሴት እግዚአብሔር የሰጠሽን በጋንሽ ውስጥ ትመለከቺ ዘንድ ተነሺ አላት። እንዲህም ብሎ ሶስት ጊዜ መላልሶ ተናገራት። ይቺ መበለትም ያን ጊዜ ተነስታ ቅዱስ ሱራፌል እንደተናገራት ጋኗን አየች። እህሉም ሞልቶ አገኘች። ታላቅ ደስታንም አደረገች። በሊቀ መላእክት ቅዱስ ሱራፌል አማላጅነት ስለተደረገላት ነገርም መልአኩ ቅዱስ ሱራፌል አማላጅነት ስላደረገልኝ ሁሉ ለእግዚአብሔር ምንን እከፍለዋለሁ ስትል እግዚአብሔርን ፈጽማ አመሰገነች። የሊቀ መላእክት ቅዱስ ሱራፌል ጸሎቱና በረከቱ ከሁላችን ጋር ለዘላለሙ ጸንቶ ይኖርልን፣ አሜን። እግዚአብሔር አምላክ እሱ በቸርነቱ በማርነቱ ይቅር ይበለን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።